ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደምድራሻ ብዝት ይበል እያልኩኝ ይኸው ባቀረባችሁልኝ ጥያቄ መሰረት ሙሉ መረጃውን ይዤላችሁ መጥቻለሁ ማለት ነው። ቤቱ እንደምታዩት ነው፣ ይሄን ይመስላል ማለት ነው። 250 ካሬ ላይ ያረፈ ቤት ነው። ከፊት ለፊት ደግሞ አብሮት የተሰራ አይታችሁ እዚህ ጫፉ ላይ ማለት ነው ሱቅ አለው ከፊት ለፊት ማለት ነው። ሌላ ከኋላ መኖሪያ ቤት አለው። ውሃ ማብራት ያሟላ ነው እና ሙሉ ህጋዊ የሆነ ቤት ነው ማለት ነው። ሁለተኛ ነገር ደግሞ ወጣ ስትሉ ከፊት ለፊቱ እንዳለ መንገድ ላይ ነው ማለት ነው። ማለትም ኮብልስቶን ምናምን እየተሰራበት ከተማ ላይ ነው። 01 ቀበሌ ነው የሚባለው ማለት ነው። እንደምታዩት እንግዲህ ምርጥ ቤት ነው። ምንም የጎደለው ነገር የለም። ተስተካክሎ የተሰራ ነው። ምንም አያስፈልጋችሁ ማለት ነው። እቃችሁን ይዛችሁ መግባት ብቻ ነው እኔ እንደሚታየኝ ማለት ነው። ቤቱን ከወደዳችሁት እና ይኸው እንደምታዩት ነው። ሁሉን ነገር ያሟላ ነው ማለት ነው። የዚህኛው ቤት አድራሻ የት ነው ላላችሁኝ አሰላ ነው ማለት ነው። ያው ቤቱን ሁሉን ያሟላ ስለሆነ 3.1 ነው የሚባለው ማለት ነው። እንግዲህ እስቲ እንደ አማራጭ ደግሞ ሌላ ቤት ላሳያችሁ የሚቀጥለው ቪዲዮ ላይ ማለት ነው። ይሄ ደግሞ ሌላ ቤት ነው ማለት ነው። 250 ካሬ ላይ ያረፈ ቤት ነው። እንደምታዩት መንገድ ላይ ነው። ከፊት ለፊት ደግሞ ሱቅ አለው ማለት ነው። በጣም ምርጥ ቤት ነው ማለት ነው። ያው ከዋጋው በስተቀር ማለት ነው። በእርግጥ አንድ ዋጋቸው በጣም ከባድ ነው። አንደኛ በብሎኬትም ስለተሰሩ ነው። ይሄ ደግሞ ትንሽ ይቀረዋል ማለት ነው። ከፊት ለፊት እንትን ማለት ነው ግንባታ ያው already አልቋል። ጣሪያና እንትኑ ግርግዳው ምናምን አልቋል። ግን ከፊት ለፊት በረንዳዎቹ ላይ ምናምን እየተወሰነ ይኸው እንደምታዩት ነው ማለት ነው። አቅርቤ ያሳያችኋለሁ። በረንዳው ግዴታ ያላለቁ ነገሮች አሉት ማለት ነው። ቤቱ ትልቅ ቤት ነው ማለት ነው። አምስት ክፍል አለው። ማብራት አለው፣ ውሃ አለው። ህጋዊነቱ በሙሉ እየተሟላ ነው ማለት ነው። ያው ሳሎኑም እንደምታዩት ውስጥ ውስጡን አልቋል ማለት ነው። የቀረ ነገር ቢኖር ከፊት ለፊት እንዳያችሁት በረንዳውን ብቻ ነው ማስተካከል የሚጠበቅባችሁ ማለት ነው። በተረፈ ሌሎች ነገሮቹ እየተሟላ ነው። ቤቱ ምንም የሚወጣለት ነገር የለውም። ቀለምና ፊት ለፊት እንትን ካላችሁ ከጨረሳችሁ በጣም ምርጥ ቤት ነው ማለት ነው። እንግዲህ ይሄ የሚባለው አዋሽ፣ ይሄኛው አዋሽ ነው የሚገኘው ማለት ነው። የሚባለው እንግዲህ 2.2 ነው ማለት ነው። ስለዚህ እንግዲህ ዋጋው በጣም hard ቢሆንም ግን ቤቱ ምርጥ ነው ለሚችል ሰው ማለት ነው። ምንም የሚወጣለት ነገር የለም። እንግዲህ የሚገኘው አዋሽ ነው። የምትፈልጉ ሰዎች comment ላይ አስቀምጡልኝ ስልካቸውን። ይሄ ደግሞ እንደምታዩት 04 ቀበሌ ነው ማለት ነው። ይሄም ሻሸመኔ ነው። 04 ቀበሌ የሚባል አካባቢ ነው ማለት ነው። እንደምታዩት እንግዲህ ቤቱ መንገድ ላይ ነው። ማንኛውንም ነገር ከፊት ለፊት እንኳን ሱቅ እንኳን ልስራበት ብትሉ ትችላላችሁ ማለት ነው። ከኋላ መኖሪያ ከፊት ለፊት ሱቆችን የተለያዩ ነገሮችን መስራት ትችላላችሁ። ግቢውን እንግዲህ እዩት እስቲ፣ ግቢው ይሄን ይመስላል ማለት ነው። ቦታው ስፋቱ ማለት ነው 250 ካሬ ሜትር ላይ ያረፈ ቤት ነው። ቤቱ ጽድት ያለ ነው። ምንም የሚወጣለት ነገር የለውም። ያው ማብራት፣ ውሃ፣ ሁሉንም ነገር እያሟላ ነው ማለት ነው። ይሄኛው ደግሞ እንግዲህ ክፍል ነው። አንድ ክችኛው አንድ ክፍል ነች normal ማለት ነው። ይሄ ደግሞ kitchen ኑ ነው። ይኸው ማየት ትችላላችሁ ማለት ነው። በነገራችን ላይ ኮርኒስ ምናምን አልቋል። ይሄኛውም ሌላ ክፍል እንደምታዩት ነው። ከዛ በዚህኛው በኩል ደግሞ ቆይ ገባ ስንል ደግሞ የምናየው የውጪ ሻወር ነው ማለት ነው። ውጪ ለምሳሌ አንድ ክፍል አይታችኋል። ያ የቺኛው ሻወር ውጪ ላይ ያሉ ሻወር ናቸው። መክሰላ ምናምን እንደምታዩት ነው። እዚህ ጋር ደግሞ ስንገባ ሳሎኑ ቤት ነው ማለት ነው። የተሰራው ሙሉ በሙሉ በቡልኬት ነው ማለት ነው። ይሄኛው ቤትም እስካሁን እያቀረብኩላችሁ ያለሁት በነገራችን ላይ ብሎኬት ቤት ናቸው። ይሄ በጣም አሪፍ ቤት ነው። እኔ እስካሁን ካየኋቸው ውስጥ ማለት ነው። አንደኛ ሻወር ያሟላ ነው። ምንም የቀረው ነገር የለም። ሁሉ ይሄ ሻወሩ ራሱ እንደምታዩ ጽድት ያለ ነው ማለት ነው። ምንም የቀረው ነገር የለም። ሳሎኑ ያምራል። መኝታ ክፍሎች አሉት። ምንም ጎደለ የሚባለው አንድም ነገር የለም አለ። ዋጋውን ከደፈራችሁ ጽድት ያለ ቤት ነው። ሳሎኑ አያችሁት፣ ምንም የሚወጣለት ነገር የለውም። ሙሉ ነው። በቃ ይሄ እቃችሁን ይዛችሁ መግባት ብቻ ነው። ግቢውም እንዳያችሁት ሰፊ ነው። 250 ካሬ ሜትር ነው ቤቱ። ግቢውም ጽድት ያለ ነው።
ምንም የሚቀራችሁ ነገር የለም። ማሳደስ ምናምን የሚባል ነገር የለም። ኮርኒስም አልቋል። እንግዲህ ዋጋው የሚባለው የዚህ 1.8 ነው ማለት ነው። ያው 1.8 1,800,000 ማለት ነው። ዋጋውን ከቻላችሁት እንግዲህ መግዛት ነው ማለት ነው። ይሄ ደግሞ የመጨረሻውን ቤት ላሳያችሁ። ይሄ 270 ካሬ ቦታ ላይ ያረፈ ነው። በጣም ሰፊ መሬት ነው። ብትፈልጉ ሌላ ቤት መስራት ትችላላችሁ ማለት ነው። እንደምታዩት ይሄን ቤት ያለቀለት ብቻ ነው የቀረው፣ በርና መስኮቶችና ውስጥ ሊሾ ብቻ ነው። ሌላው በተረፈ አያችሁት፣ እዚያው የኛው ቤት መንገድ ላይ ነው። መኪና ራሱ ይታያችኋል አይደል? በዛ ጋር እየሄደ ነው። ስለዚህ አስፋልት ላይ ነው። የተለያዩ ንግዶችን መስራት ትችላላችሁ። ከፊት ለፊት ቤት ሰርታችሁ ግቢውም እንደምታዩት የሁላ የሱ ግቢ ነው። ሰፊ ግቢ ነው። 270 ካሬ ነው ማለት ነው። ቤቱም ደግሞ ጽድት ያለ ነው። ያው ጭቃ ቤት ለምትፈልጉ ሰዎች ማለት ነው። ጭቃ ቤትም ቢሆን ግን በደንብ የተሰራ ነው። እስከ ላይ ድረስ ቆርቆሮ ራሱ አይታይም። ቆርቆሮ አናቱ ላይ ልክ እንደ ብሎኬት ተደርጎ የተሰራ ነው ማለት ነው። እዚህ ጋር ደግሞ አሸዋና ድንጋይ ተደፏሉ። እነዛ ደግሞ ያው የእናንተው ነው። ሊሾ ለማድረግ ውስጥ ይጠቅማቸዋል። ሌላው ውስጥ የቀረው ነገር ቢኖር አሸዋ ግርፍ በውስጥ ብቻ ነው የቀረው፣ ከውጪ አልቋል። ይሄ ቤት ሽንት ቤት ሻወር ያሟላ ነው። ሌላው ሳሎን አለው፣ የልጆች መኝታ ክፍል አለው፣ የእንግዳ ማረፊያ አለው፣ መኝታ ክፍል አለው። ሁሉንም ነገር ያሟላ ነው ማለት ነው። ጭቃ ቤትም ቢሆን ጽድት ብሎ የተሰራ ነው። እንደምታ አሸዋ ግርፍ ነው ከኋላም ማለት ነው። እና እንትን የለውም ቤቱ መሰረቱ በጣም ምርጥ ቤት ነው። ዋጋው የሚባለው 800,000 ነው ማለት ነው። አንደኛው መሬቱም ሰፊ ስለሆነ 270 ካሬ ላይ ያረፈ ስለሆነ ምርጥ ቤት ነው ብዬ ነው የማስበው። አሪፍ ቤት ነው። ዋጋው ከተመቻችሁ ያው ስልክ እኔ ከታች አስቀምጥላችኋለሁ። 270 ካሬ ላይ ያረፈ ነው። እንደምታዩት ነው። ቤቱ ምርጥ ነው። ምንም የሚወጣለት ነገር የለውም። እናንተ ትንሽ ነገር ብቻ ነው ማስተካከል የሚጠበቅባችሁ ማለት ነው። በዚሁ አጋጣሚ ይሄ ዋጋ አይመጥነንም፣ ይሄ ዋጋ ይበዛብናል፣ ሌላ ቤት የምትሉ ሰዎች ካላችሁ፣ እንዲሁም ጭቃ ቤት ይቅረብልን የምትሉ ካላችሁ ቦታ ጠቅሳችሁ ብትነግሩኝ ዋጋውን አቀርብላችኋለሁ ማለት ነው። የምታዩት ይሆናል ማለት ነው። እንዲሁም ለቻናሌ አዲስ የሆናችሁ ሰዎች ደግሞ subscribe ማድረጋችሁን አትርሱ እያልኩኝ በስተመጨረሻ አንድ መናገር የምፈልገው ነገር መርካቶ አካባቢ ወይ ደግሞ አሸዋ ሜዳ ቡራዩ መውጫ መንገድ ላይ ቤቶችን የምትፈልጉ፣ ህጋዊም ሆነ ጨረቃ ቤቶችን እንፈልጋለን የምትሉ ሰዎች ካላችሁ comment ላይ አስቀምጡልኝ። እንዲሁም ለቻናል አዲስ ከሆናችሁ subscribe አድርጉኝ እያልኩኝ እስካሁን ግን ያቀረብኩላችሁ በሙሉ ህጋዊ ቤቶች ናቸው ማለት ነው። ምክንያቱም ሙሉ document ኡን ያሟሉ ናቸው። ስለዚህ ተጠቀሙበት እያልኩኝ እንግዲህ ለዛሬ ይዤላችሁ የቀረብኩት አዳዲስ ቤቶች እነዚህን ይመስላል ማለት ነው። እናንተም ሀሳብ አስተያየታችሁ አይለየኝ። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁን አትርሱ። እንግዲህ ቤቱ መጨረሻ ያለው ቤት በነገራችን ላይ አብሶ እኛ አረብ ሀገር ለምንሰራው አሪፍ ነው ብዬ ነው የማስበው። ምክንያቱም ብሎኬት በጣም ከባድ ነው የሚባለው ከ1 ሚሊዮን በላይ ስለሚጠሩ እንደነዚህ አይነት ቤቶች ያው በአቅማችን 600 500 ሺህ አቀርብላችኋለሁ በ comment ኣችሁ መሰረት ማለት ነው። በያላችሁበት ሰላማችሁ ይብዛ።